ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ፣ ሰሞኑን በሀገራችን በተለያዩ አካባቢዎች የመሬት መንሸራተት እያጋጠመንና እንደዚሁም ወገኖቻችንን እያጣን እንደዚሁም ከቤት ከንብረታቸው እየተፈናቀሉ ይገኛሉ። እንደሚታወቀው ኢትዮጵያ እንግዲህ በዚህ 4 ዓመት ውስጥ የገጠማትን ችግር እና ቸነፈር ጦርነት እንግዲህ ሁሉም ሰው የሚያውቀው ነው ማለት ነው። ከጦርነቱ አልፎ ደግሞ አሁን የተፈጥሮ አደጋ ተጋርጦባት በተለያየ አካባቢ የመሬት መንሸራተት እያጋጠመ ሕዝቦቻችን ንጹሑ ገበሬ እንደዚሁም እያለቀ እየተፈናቀለ ይገኛል። እጅግ በጣም አዝኛለሁ። እጅግ በጣም ተሰምቶኛል። እንግዲህ በጠለምት እንደሚታወቀው ጎንደር ማለት ነው እንደዚሁ በመሬት መንሸራተት ምክንያት የብዙዎቹ ሕይወት የተቀጠፈ ሲሆን እንደዚሁ ብዙዎቹ ደግሞ ተፈናቅለው ይገኛሉ። ታዲያ በዚህ ምክንያት ማለት ነው እነዚህ ደጋግ ኢትዮጵያውያን ማለት ነው ለወገናቸው እየደረሱ፣ እያስተባበሩ፣ እየረዱ ይገኛሉ። ከዚህም መካከል በጣም የምንወዳት የምናከብራት ሩሩ የሆነችው አዛኟ ቬሮኒካ አዳነ ማለት ነው እንግዲህ ለተጎዳው ወገኔ እኔም ግማሽ ሚሊዮን ብር አበርክቻለሁ ስትል ታወቃለች። እንደሚታወቀው ቬሮኒካ አዳነ ማለት ነው ሁላችሁም ታውቋታላችሁ ማለት ነው። እንግዲህ ሩሩና አዛኝ ናት ማለት ነው። እንግዲህ በችግር ውስጥ ስታልፉ የሰው ችግር ይረዳችኋል። በብዙ ፈተናዎች ስታልፉ የሰውን ስሜት እንደ ስሜታችሁ አድርጋችሁ ትረዳላችሁ። ግዴታ እናንተ በዛ ሰው ጫማ መቆም የለባችሁም። የሰውን ችግር ለመረዳት፣ የሰውን ሀዘን ለማዘን፣ የሰውን ደስታ ለመደሰት በነዛ ጫማ ውስጥ መጫመት የለባችሁም። ምክንያቱም ሰው መሆን ብቻ በቂ ነው። የሰውን ችግር ለመረዳት፣ የሰውን ሀዘን ለመጋራት ማለት ነው። የሰውን ቁስል እንደ ራስ ቁስል አድርጎ ለማየት ሰው መሆን ብቻ በቂ ነው። ታዲያ ይቺ አርቲስት በቅርቡ እንኳ የ7 ዓመቷ ሕፃን ልጅ ስትደፈር እንደዚሁ በማህበራዊ ድረገጽ ወጥታ ማለት ነው ብሶታን አሰምታለች ማለት ነው። ምክንያቱም ልታወጣው የነበረውን ሙዚቃዋን እንኳ እንዳራዘመችው ይታወቃል። ይህ ምንድን ነው? ሰብአዊነት ሲሰማችሁ፣ ሰው መሆን ሲሰማችሁ፣ እንደ አንዲት ሴት እንደ ሰው ስታስቡ፣ እንደ ሰው ስትኖሩ የሰው ቁስል ያማችኋል፣ የሰው ሀዘንን ትጋራላችሁ፣ የሰውን ደስታ ትጋራላችሁ ማለት ነው። አሁንም ታዲያ ይቺ አርቲስት ማለት ነው በጠለምት ጎንደር ማለት ነው ለተፈናቀሉ ወገኖቻችን ግማሽ ሚሊዮን ብር አበርክታለች። እጅግ በጣም እናመሰግናለን። እንግዲህ የኢትዮጵያ ሕዝብ በችግርህ ጊዜ ከችግርህ ከጎንህ የቆመውን ለይተህ የምታውቅበት ጊዜ አሁን ነው ማለት ነው። እንደሚታወቀው ብዙ አርቲስቶች ማለት ነው አፋቸውን ልጉም አድርገው ተደብቀው በሚኖሩበት ሰዓት የአማራ ሕዝብ ሲጎዳ፣ የአማራ ሕዝብ ሲጨፈጨፍ ማንም ድምጽ የሆንለት የለም ማለት ነው። ታዲያ ይሄ የዋህ የአማራ ሕዝብ ተፈጥሮም ጨክኖበት ማለት ነው በመሬት መንሸራተት ንጹሖች ወገኖቻችን አልቀውብናል ማለት ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። እውነት ለመናገር የአማራ ሕዝብ በድሮ ድሮን እንደ ዝናብ ሲዘንብበትኝ፣ ሕፃን አይወለድም ተብሎ ሽል ተቀዶ ሲወጣ፣ አማራ በመሆናቸው ብቻ የግፍ ድፎ ሲዘንብባቸው ማንም ድምፅ የሆነላቸው የለም። ታዲያ ተፈጥሮም ጨከነባቸው። ታዲያ ተፈጥሮም እንደዚህ ያደረጋቸው፣ ከቀያቸው ከንብረታቸው ላይ በክረምት ምድር አፈናቀላቸው፣ የብዙዎቹን ሕይወት ቀጠፈ። ጌታ ሆይ ማረን፣ ጌታ ሆይ ይቅር በለን ከማለት ውጭ ሌላ ምንም ሊያስብል አይችልም። ታዲያ ለዚህ ሕይወት፣ ለዚች ትንሽ ዓለም፣ ለዚች ለምንቆያት ምንም የማትሞላ እፍኝ ለማትሞላ ጊዜ እርስ በራሳችን እየተጨካከን አንዳችን በአንዳችን ላይ እንድንነሳ፣ አንዳችን በአንዳችን ላይ እንድንጨክን አደረገን። ታዲያ እግዚአብሔርም በቸርነቱ ነው ያኖረን። እውነት ለመናገር እንደኛ ክፋት ቢሆንማ እስከ ዛሬ ባጠፋን ነበረ ማለት ነው። ታዲያ አሁን በአራቱም አቅጣጫ የመሬት መሰነጣጠቅ ደርሷል ማለት ነው። በመቀሌ፣ በጎንደር ጠለምት፣ በጎፋ፣ በአዲስ አበባ፣ በደሴ፣ በተለያዩ አካባቢዎች እንደዚሁ የመሬት መንሸራተት እንትን እያለ ብዙ ሰዎችን አጥተናል ማለት ነው። ቀደም ሲል በጎፋ ነበረ ይሄ ነገር የተከሰተው። ቀጥሎ በደሴ እንደዚሁ መስጊድ ፈራርሷል፣ የብዙዎች ሕይወት ቀጥፏል። አሁን ደግሞ በጠለምት ማለት ነው። አሁንም መቀሌ ላይ ተከስቷልና ሰዎችዬ በዚህ አጋጣሚ ይቅርታ ለእግዚአብሔር ብንባባልና ይቅር በመባባል ወደ ፈጣሪ ብንመለስ ባይ ነኝ። ምክንያቱም እግዚአብሔር ይቅር ባይ ነው። እግዚአብሔር መሀሪ ነው። በእኛ ኃጢአት፣ በእኛ በደል ነው የሁላ ችግር እየተከሰተ ያለው። ምንም የማያውቁ ህጻናት፣ ምንም የማያውቁ አባቶች፣ እናቶች በእኛ ጦስ ነው እንደዚህ አይነት ግፍ እየወረደባቸው ያሉት ብዬ ነው እኔ የማስበው፣ እንደ አንዲት ሴት፣ እንደ አንድ ሰው ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች፣ እንደሚታወቀው እንግዲህ ቬሮኒካ አዳነ ማለት ነው ከአሁን ቀደም በ7 ዓመቷ የተደፈረችው ህፃን ስትደፈር እንደዚሁ ወጥታ ድምፅ ሆናለች። እንደዚሁ የምታወጣውን ኮንሰርት አራዝማለች። ሰው ስትሆኑ እንደዚህ ናችሁ ማለት ነው። ታዲያ ይቺ አርቲስት የሆነች ቅብጠቷም ደስ ይላል፣ ቁም ነገሯን በዛ ላይ ኢትዮጵያዊነቷ ሰውነቷን በቃ የማትለቅናት። ታዲያ እንደዚህ ብላችሁ ስትኖሩ በችግር ውስጥ ያለፋችሁ በብዙ ፈተናዎች እንዳለፈች ትናገራለች። ብዙ ጊዜ እኔ ያሳለፍኩት ችግር ማንም አላሳለፈውም፣ በጣም በብዙ ፈተናዎች አልፌያለሁ እያለች በብዙ ማህበራዊ ድረገጽ ስትናገር ትሰማለች፣ ቬሮኒካ አዳነ ማለት ነው። ታዲያ ይቺ ቬሮኒካ አዳነ ሰዎች ሲደሰቱም አብራ ለመደሰት ሲያዝኑም ለማዘን ልቧ ቅርብ ነው ማለት ነው። እናመሰግናለን አርቲስት ቬሮኒካ አዳነ ላደረግሽልን፣ ለዘመዶቻችን፣ ለህብረተሰቡ ላደረግሽው አስተዋጽኦ እናመሰግንሻለን። እግዚአብሔር ካንቺ ጋር ይሁን። ቅን ሰዎችን ያብዛልን። ከድሆች ጎን ከተበዳይ ጎን ለሚቆሙ ሰዎች እግዚአብሔር ይቁምላቸው ለማለት እንፈልጋለን ማለት ነው። እናንተ ጅቦች ደግሞ አርቲስቶች ማለት ነው፣ ሆዳ አምላኩ ለሆዳችሁ ያደራችሁ፣ ሆዳችሁ አምላካችሁ፣ ለብር የተገዛችሁ የተሸጣችሁ፣ ታዲያ እናንተ የህዝብ ልጆች ናችሁ ትባላላችሁ። ታዲያ የት ነው ከህዝብ ጎን የቆማችሁት? የት ነው ህዝባችሁ እንደዚህ ሲደበደብ በድሮን እንደ ዝናብ ሲጨፈጨፍ የት ናችሁ? እናንተ ሆዳሞች፣ ጓደኛችሁ እንኳ ሲሞት ከቀብር ያልተገኛችሁ እናንተ እኮ ሆዳ አምላኩ ናችሁ። እውነት ለመናገር ማርያምን እኔ እንደ አርቲስት ሆዳም አይቼ አላቅም። ታዲያ ከነዚህ መካከል ማለት ነው ከንፍሮ ቆሎ ይወጣን እንደሚባለው እነ አርቲስት ቬሮኒካ አዳነ ወጥተዋል። እነ ባቡጂ ነፍስህን ይማረው፣ በደጋጎቹ ጎን ያቆመ ባቡጂ ሲሞት ማለት ነው አንድ አርቲስት አልተገኘም። አንድ አርቲስት ማለት ነው። እንደ አርቲስት ሆዳም፣ እንደ አርቲስት ባንዳ፣ እንደ አርቲስት ሆዳደር አይቼ አላቅም። እኔ እውነት ለመናገር ማለት ነው፣ እውነት ለመናገር አሽቃባጮች ናችሁ። ለአማራ እናት ማለት ነው። አማራ እንደዚህ ሲገደል በግፍ ሲረሸን አሁንም ቀጥሏን የአማራ እልቂት ማለት ነው። ወጥታችሁ እኮ አላወገዛችሁም። ለምን አማራ ይሞታን? ለምን እንደዚህ ይጨፈጭፋን በግፍ እንኳ አላላችሁም። አፋችሁን ለጉማችሁ ነው። እያየናችሁ እኮ ነው ብዙ ነገር ሲከሰት ማለት ነው። ሚዲያውን ስታጨናንቁት የነበራችሁ ሀታ ሀታ ማለት ነው። አማራ ማለት ነው። የአማራ ልጆች ማለት ነው። እኔ እኮ መቼ እንደምትነቁ እኮ እኔ ምንም አይገባኝም። እናንተ እኮ ደንዝዛችኋል ማለት ነው። በማደንዘዣ መርፌ ነው የተወጋችሁት ማለት ነው። እውነት ለመናገር ማለት ነው የአማራ ሕዝብ እንደዚህ እያለቀ፣ የአማራ ሕዝብ እንደዚህ ብዙ ችግር እየደረሰበትኝ ጭራሽ ማለት ነው ሆዳችሁን ሞልታችሁ ሆዳችሁን ለጉማችሁ ማለት ነው። አፋችሁን ለጉማችሁ ሆዳችሁን ሞልታችሁ በቃ እኔ እንጃ ምን አይነት ተፈጥሮ እንዳላችሁ አላቅም። አርቲስት የህዝብ ልጅ ነው፣ አርቲስት ምናምን ቅብጥርስዮ ምናምን ጂኒጃንካ ይላሉ። እናንተ ደግሞ ምን አባታችሁ የህዝብ ልጆች ናችሁ? እናንተ ባንዳ የባንዳ ትርራፊ ናችሁ እንጂ ማለት ነው። ከየት ተወልዳችሁ ነው ግን? ከየት ተፈጥራችሁ ከየት መእታችሁ ነው? እናንተ መርጦ አልቃሾች ማለት ነው። መርጦ አልቃሾች። የአማራ ህዝብ ደጉ ገበሬ ደጉ ህዝብ እንደዚህ አይነት ድፎ ሲወርድበት ይህስ ተፈጥሮ ነው፣ ችግር የለውም፣ ተፈጥሮ ያመጣው ነው። እንደዚህ በጦርነት ማለት ነው እነዚህ በጦርነትና ማለት ነው በእንትኖች እንደዚህ ሲሆን ሲፈናቀል ዝናብ እንደ ዝናብ ድሮን በላይቱ ላይ ሲወርድበት ከቀየው ላይ ሲገደል ሲረሸን አፋችሁን ልጉም አድርጋችሁ ጸጥ ያላችሁት ምን ሆናችሁ ነው እናንተ? ምን ሆናችሁ ነው? በሌላ ቪዲዮ እመጣለሁ። እግዚአብሔርን ብዙ ብዙ ሰዎች ልክ ልካችሁን የምትነገሩት አላችሁ ማለት ነው። ብዙ መርጦ አልቃሾች ማለት ነው። አማራም ጭምር እግዚአብሔር ምስክሬ ነው ማለት ነው። ለወገናችሁ ያልሆናችሁ ለማን ነው የምትሆኑት? ለዚች አጭር እድሜ ከተገፋው ጎን ብትቆሙ ሞት እንደው አይቀርም እኮ ግን አሟሟታችንን አሳምርልን ነው የሚባለው። ከወገናችሁ ጎን ሆናችሁ ለእውነት መስክራችሁ ብትሞቱ እናንተ ጻድቅ ናችሁ። በቃ ምንም ኃጢአት የለውም። እግዚአብሔርን ሊገሏችሁ ሲመጡ ሊጨፈጭፏችሁ ሲመጡ አንሶላ እኮ አንጥፋችሁ አይደለም የምትጠብቋቸው። በመጡበት ቋንቋ እያናገራችሁ ከተገፋው ጎን ቁማችሁ እውነትን ይዛችሁ ብትሞቱ ለእናንተ ሰማዕትነት ነው። የእውነት ለመናገር ለሆዳችሁ ከምታድሩ እውነትን ተናግራችሁ ከመሸባችሁ ብታድሩ ሰው የሚወዳችኋን እግዚአብሔርም ይወዳችኋን፣ በሰማይ ቤትም ደግሞ መንግስቱን ትወርሳላችሁ ማለት ነው። ይሄ ህዝብ፣ ይሄ የዋህ ህዝብ ተፈጥሮ እንኳ ጨከነበትኝ በእኛ ግፍ በእኛ ኃጢአት ማለት ነው። ለማንኛውም ቬሮኒካ ዳን እናመሰግናለን። ብዙ ደጋግ ኢትዮጵያውያን እንደዚሁ እናመሰግናችኋለን ማለት ነው። ለወገናችን ስለደረሳችሁለት፣ ስላስተባበራችሁ እግዚአብሔር ይስጥልን። እግዚአብሔር ምሕረቱን ይስጥልን፣ አንድነቱን ፍቅሩን ይስጠን ማለት ነው። በቃ ይሄን ከማለት ውጭ ሌላ ምንም ልል አልችልም እኔ፣ ምክንያቱም እግዚአብሔርም ጨክኖብናል። ምክንያቱም እንደውም እሱ ቸር ነው። ስለዚህ በአራቱም አቅጣጫ የመሬት መንሸራተት እየገጠመ እየመጣ ይገኛል። ስለዚህ ይቅር ለእግዚአብሔር በሉ፣ ይቅር እንባባል፣ ሀገራችን ሰላም ያድርግልን ለማለት እፈልጋለሁ። እስኪ ቬሮኒካ ዳነ ባለፈው ያስተላለፈችውን እንስማው።
እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምጽ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ፣ ስላመመኝ፣ በጣም ስላመመኝ ነው። ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ ማሳሰረው፣ እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለች። ወንድም ኖሮኝ ወንድሜ ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም። ሁላችንም አሁን አንድ የምንሆንበት ሰዓት ነው። አንቺም አንተም እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛ የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው፣ እናትየው ልጇን አታለች። At least ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም።
ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። Share በማድረግ ሁላችንም አንድ ሆነን ይሄንን ጉዳይ፣ ይሄንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ
እናመሰግናለን። ሰው ስትሆኑ የሰው ቁስል ያማችኋን፣ የሰው ችግር ትረዳላችሁ ማለት ነው። ቬሮኒካ አዳነ እጅግ በጣም እናመሰግናለን ላደረግሽልን፣ ለህዝባችን፣ ህዝባችንን እንዳከበርሽልን ክብር በይልን። ለህዝባችን ስለረዳሽ እናመሰግናለን። እግዚአብሔር ይርዳሽ። ሁላችሁም ከቬሮኒካ አዳነ ተማሩ ማለት ነው። ህዝብን ያከበረ ሰው ይከበራል። እግዚአብሔር ምስክሬ ነው። ህዝባችሁንና ሀገራችሁን ስትወዱ እግዚአብሔርም ያከብራችኋል። ስለ እውነት ስትቆሙ እግዚአብሔር ደግሞ እውነተኛው አምላክ ከእናንተ ጋር ይቆማል ማለት ነው። ስለዚህ ከእውነተኛ ህዝብ ጋር ከተበዳይ ጎን ጋር ስለቆምሽልን እናመሰግናለን። እንደዚሁም ለተደፈረችው ህፃን ድምፅ ስለሆንሽ፣ እንደዚህ ወጥተሽ በሚዲያ ስላለቀሽ፣ እንደዚሁም ደግሞ ኮንሰርትሽን ስላራዘምሽ፣ ይሄ ሁላ ያለሽ ፍቅር ነው፣ ያለሽ ሰውነት የሰውነት ጥግ ነው፣ አስተዳደግሽ ነው የሚወስነውና ምክንያቱም እግዚአብሔር ያክብርሽ። እናመሰግናለን። ለቻናሉ አዲስ ከሆናችሁ like እና subscribe በማድረግ የቻናሉ ቤተሰቡ ነው።